ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። እናት ፓርቲ በከተማ አስተዳደሩ ላይ በከፈተው ክስ ዙሪያ ሊሰጥ የነበረውን ጋዜጣዊ መግለጫ አራዝሟል። የክልሉን ግዛታዊ አንድነት ለማስመለስ ከፌዴራሉ መንግስት ጋር እየሰራን ነው ሲሉ አቶ ጌታቸው ረዳ ተናግረዋል። ሌሎችንም ይዘናል። አብራችሁን ቆዩ። በአዲስ አበባ ከተማ አስተዳደር ላይ የጣሪያና ግድግዳ ግብር ብሎ በጀመረው ገቢ መሰብሰብ ላይ ክስ የመሰረተው እናት ፓርቲ በዚህ ሳምንት ሊሰጥ የነበረውን ጋዜጣዊ መግለጫ አራዝሟል። ፓርቲው ዛሬ ረፋድ ላይ እንደገለጸው ሕግና ስርዓት ለማክበር ሲባል በክስ ሂደቱ ዙሪያ ምንም አይነት መረጃ ለተወሰነ ጊዜ አይሰጥም። በዛሬው መግለጫው የአዲስ አበባ ከተማ አስተዳደር ፍትህ ቢሮ ጥር 9 ቀን 2017 ዓ.ም ውሳኔው ላይ ይግባኝ እንደሚጠይቅ በመግለጽ ውሳኔው በሚዲያ ቢገለጽ በከተማ አስተዳደሩ ላይ ከፍተኛ ጉዳት ሊያመጣ ይችላል በማለት የይታገድልኝ ጥያቄ በማቅረቡ ክብርት የከፍተኛ ፍርድ ቤት ፕሬዝዳንት ለ15 ቀናት መግለጫ እንዳይሰጥና አፈጻጸም ከተከፈተም ሳይፈጸም ታግዶ እንዲቆይ በሚል የተሰጠው የእግድ ትዕዛዝ ፎቶኮፒ ከምሽቱ 11 ሰዓት ከ20 በኋላ የፓርቲያችን በር ላይ ተለጥፎ ተመልክተናል ብሏል። እናት ፓርቲ ጥር 9 ቀን 2017 ዓ.ም የፍርድ ቤት ውሳኔን በተመለከተ የከተማ አስተዳደሩ ግብር የሚሰበስብበት መመሪያ ህገወጥ መሆኑ በፍርድ ቤት እንደተወሰነ በመግለጫ ማስታወቁን ተከትሎ የአዲስ አበባ ፍትህ ቢሮ የእናት ፓርቲን መግለጫ የፍርድ ቤት ትዕዛዝ ጥሰት ነው በሚል ኮንኖታል። ሆኖም ፓርቲው በአዲስ አበባ ፍትህ ቢሮ ማህበራዊ ትስስር ገጽም የውሳኔው ጠቅላላ ይዘትና እግዱ ፓርቲያችን ከገለጸበት መንገድ የተብራራ ይዘት ባለው ሁኔታ ተገልጾና ይፋ ተደርጎ ተመልክተናል ሲል በመግለጫው አስታውቋል። የአዲስ አበባ ከተማ አስተዳደር የጣሪያና ግድግዳ የንብረት ግብር ላይ እናት ፓርቲ የመሰረተውን ክስና የተሰጠውን ውሳኔ በዕለቱ ውሳኔው ከተላለፈ በኋላ ከቀኑ 7 ሰዓት ላይ በፓርቲው የማህበራዊ ትስስር ገጽ በይፋ መግለጹን መዘገባችን ይታወሳል። እናት ፓርቲ በጉዳዩ ላይ ስልጣን ያለው ፍርድ ቤት ተለዋጭ ትዕዛዝ እስከሚሰጥ ድረስ ለሕዝብ ድምፅ መሆንና ውሳኔውም ተግባራዊ እስከሚሆን መታገል መቀጠላችን እንደተጠበቀ ሆኖ ለሕግ ተገዢ መሆን ከኛ ስለሚጀምር መግለጫና ማብራሪያ ያዘለ መልእክት ለሚዲያዎች ከመስጠት እንቆጠባለን ብሏል። እንዲሁም በዚህ ሳምንት ልንሰጠው ያሰብነውን መግለጫ ለጊዜው እንዳዘገየ ነው በትህትና እንገልጻለን ሲል አስታውቋል። እናት ፓርቲ ከቀናት በፊት ክሱን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት የንብረት ግብር ማሻሻያ ጥናት ተብሎ በሚያዝያ ወር 2015 ዓ.ም የወጣውና ለግብሩ መሰብሰብ መሰረት የሆነው መመሪያ ተፈጻሚነት ሊኖረው አይገባም ተብሎ መመሪያው እንዲሻር በሙሉ ድምፅ መወሰኑን አስታውቆ እንደነበር አይዘነጋም። በህገወጥ ድርጊት በሚሳተፉ አካላት ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል የፋይናንስ ደህንነት አገልግሎት አስታውቋል። አገልግሎቱ በሰጠው መግለጫ በወንጀል ድርጊት የተገኘ ገንዘብ ወይንም ንብረት ህጋዊ አስመስሎ የማቅረብና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር የወጣው አዋጅ ቁጥር 780 እዝባር 2005 እየተተገበረ መሆኑን ጠቅሶ ከዚሁ ጋር በተያያዘ ቀድሞ በተለያዩ ህጎች ውስጥ ተበታትነው የሚገኙ የህግ ድንጋጌዎችን መሰረት በማድረግ ራሱን የቻለ የንብረት ማስመለስ አዋጅ በቅርቡ መጽደቁን አስታውሷል። የንብረት ማስመለስ አዋጁም ሆነ በወንጀል ድርጊት የተገኘ ገንዘብ ወይንም ንብረት ህጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ የመርዳት ወንጀሎችን ለመከላከልና ለመቆጣጠር የወጣው አዋጅ ዓላማ የፋይናንስ ወንጀሎች አትራፊ አለመሆናቸውን በማረጋገጥ በሀገር ላይ የሚያደርሰው ሁሉን አቀፍ አደጋ መግታት ነው ብሏል። አንዳንድ ግለሰቦችም ህጎችን ለማደናገሪያነት በመጠቀም እንዲሁም የተለያዩ ተቋማትን አካላትን ስም በመጥቀስ በማጭበርበርና በማስፈራራት ገንዘብ ለማግኘት እንቅስቃሴ በማድረግ ላይ መሆናቸው ክትትል በማድረግ የተደረሰበት መሆኑን ገልጿል። በዚህም በተደራጀ አግባብ ሲንቀሳቀሱ ከነበሩት ውስጥ 3 ግለሰቦች ጥር 9 ቀን 2017 ዓ.ም እጅ ከፍንጅ ተይዘው ጉዳዩ በምርመራ ላይ ይገኛል ብሏል። የክልሉን ግዛታዊ አንድነት ለማስመለስ ከፌዴራሉ መንግስት ጋር እየሰራን ነው ሲሉ አቶ ጌታቸው ረዳ ተናግረዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የክልሉን ግዛቶች በኃይል የተቆጣጠሩ ኃይሎች በሙሉ እንዲወጡና ተፈናቃዮች ወደ ቀያቸው እንዲመለሱ በማድረግ ዙሪያ የሚታዩ ችግሮችን ለመፍታት ጊዜያዊ አስተዳደሩ በልዩ ትኩረት እንደሚሰራ የገለጹ ሲሆን ተፈናቃዮች ባለፈው ሳምንት በሰላማዊ ሰልፍ የጀመሩት እንቅስቃሴ ለጊዜያዊ አስተዳደሩ አጋዥ እንደሆነም ነው የገለጹት።
ጊዜያዊ አስተዳደሩ የፕሪቶሪያው ስምምነት በአግባቡ እንዲፈጸም እንዲሁም የህዝቡ ችግር እንዲቀረፍ ከፌዴራሉ መንግስት፣ ከአፍሪካ ህብረት፣ ከአሜሪካ መንግስትና ከአውሮፓ ህብረት ጋር በቅርበት መስራቱን እንደሚቀጥልም ተናግረዋል። ከዚህ በተጨማሪም አቶ ጌታቸው በትግራይ የጸጥታ ኃይሎች ውስጥ የሚታዩ ችግሮችን በመቅረፍ የጸጥታ ኃይሎች ተልዕኳቸውን በአግባቡ እንዲወጡ ጥረት ለማድረግ መዘጋጀታቸውን ገልጸው የጸጥታ ኃይሉን የአንድ ቡድን አባል ለማድረግ የሚደረግ እንቅስቃሴ ተቀባይነት እንደሌለው አስረድተዋል። የጸጥታ ኃይሉን ችግር ከመፍታት ባለፈ አቅሙን ለማጠናከር የጸጥታው ምክር ቤት አወቃቀር፣ አሰራር እንዲሁም በቀጣይ የሚሻሻልበት ሁኔታ ላይ በተደራጀ መልኩ ለመስራት ዝግጁ መሆኑን አመልክቷል። የትጥቅ ማስፈታት ሂደት ወይንም DDR ን በሚመለከትም ሂደቱ የክልሉን ሰላም ለማረጋገጥ ወሳኝ ሚና እንዳለው ጠቅሰው ሂደቱ ተግባራዊ ሲደረግ ግን አንዳንድ አካላት ሰራዊቱን ሆን ተብሎ ለማዳከም የሚደረግ ስራ ነው እያሉ ህዝብን እንደሚያደናግሩት አይነት ሂደት እንዳልሆነ ሊታወቅ ይገባል ብለዋል። በመሆኑም ሂደቱ በየጊዜው ግምገማ እየተደረገበት ተጠናክሮ እንደሚቀጥል ነው ያሰመሩት። በክልሉ ያሉ ሁሉም ፖለቲካዊ አመለካከቶች እኩል እንዲስተናገዱ በማድረግ ረገድ የተጀመሩ ስራዎችም በትኩረት እንደሚሰራባቸው ገልጸው በሂደት ላይ ያለው የአማካሪዎች ካውንስልም ተቋቁሞ በአፋጣኝ ወደ ስራ እንደሚገባ ጠቁመዋል። የፕሪቶሪያው ስምምነት አፈጻጸም እንዲሁም የክልሉ ግዛታዊ አንድነት ጉዳይ በዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሓት እንዲሁም በአቶ ጌታቸው ረዳ በሚመራው የድርጅቱ ክንፍ መካከል ልዩነት መፍጠሩን ተከትሎ እስካሁን እልባት አለማግኘቱ ይታወቃል። ይህ በእንዲህ እንዳለ የክልሉን ግዛቶች በኃይል በተቆጣጠሩ አካላት ስር ናቸው ከተባሉ አካባቢዎች ከ100 በላይ የሚሆኑ አዲስ ተፈናቃዮች ወደ ክልሉ ሸራሮ ከተማ መግባታቸውንና በአካባቢው አሁንም ግድያና መፈናቀል መቀጠሉን የክልሉ ቴሌቪዥን ዘግቧል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዛሬ ሰኞ ጥር 12 ቀን 2017 ዓ.ም በዓለ ሲመታቸውን ይፈጽማሉ። በዓለ ሲመቱ ምሽት 2 ሰዓት ላይ የሀገሪቱ ሕግ መወሰኛ ምክር ቤትና ሴኔት እንዲሁም ሌሎች ተቋማት በሚገኙበት በዋሽንግተን ካፒቶል ሂል የሚፈጸም ሲሆን ትራምፕ 47ኛው የአሜሪካ ፕሬዝደንት ሆነው ቃለ መሐላ የሚፈጽሙም ይሆናል። በአካባቢው ባለው ከፍተኛ ቅዝቃዜ ምክንያት በአዳራሽ ይፈጸማል በተባለለት በዚህ በዓለ ሲመት ላይ ጆ ባይደንና ምክትላቸው ካማላ ሀሪስ በይፋ ተሰናብተው ስልጣናቸውን ለትራምፕና ለምርጫ አጣማሪ ምክትላቸው ቫንስ የሚያስረክቡም ይሆናል። የካፒቶል ሂሉ በዓለ ሲመት በቅዱስ ዮሐንስ ቤተ ክርስቲያን ሃይማኖታዊ ስነ ስርዓቶች ከተፈጸሙና በነጩ ቤተ መንግስት ሻይ ከተጠጣ በኋላ እንደሚፈጸምም ነው የወጣው መርሃ ግብር የሚያሳየው። በበዓለ ሲመቱ አዘጋጅ ኮሚቴ እንደወጣው ይፋዊ መርሃ ግብር ከሆነም ትራምፕ ከበዓለ ሲመቱ መልስ በይፋ ስራ እንደሚጀምሩና አዳዲስ ህጎችና ደንቦችን በፊርማቸው እንደሚያጸድቁ ይጠበቃል። በፕሬዝደንቱ በዓለ ሲመት የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ በርካታ የዓለም መሪዎችና ዲፕሎማቶች ይገኛሉ ተብሎ ይጠበቃል። የአርጀንቲናው ፕሬዝደንት ዣቬር ሚሌን ጨምሮ የሃንጋሪው ቪክቶር ኦርባን እንዲሁም ሌሎች የሀገራት መሪዎች፣ ባለስልጣናት፣ ታዋቂ ሰዎችና ኤለን መስክን መሰል የዓለማችን ቱጃሮች እንደሚገኙም ይጠበቃል። የቻይናውን ፕሬዝደንት ሺጂንፒንግን መሰል መሪዎች በበዓለ ሲመቱ እንዲገኙ ይፋዊ ግብዣ ቢቀርብላቸው እንደማይገኙ ተሰምቷል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።